ሃምሳ አለቃ ብርሃኑ አማረ ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ በቅድሚያ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እንግዲህ ለዚህ ቃለ ምልልስ ምክንያት የሆነን አንድ ጉዳይ አለ። ከሰሞኑ የቀድሞ የኢትዮጵያ ጦር ሰራዊት አባላትን ለመደጎም፣ ከዛ ባለፈ በጦርነቱ ወቅት የተጎዱትንም የጦር ሰራዊት አባላትን፣ በተቃራኒ የፖለቲካ ዓላማ የተሰለፉ የጦር አባላትንም ለመደጎም ያለመ አንድ ዝግጅት አዘጋጅታችኋል። የኢትዮጵያ የቀድሞ ጦር ሰራዊት አባላት ማህበር ማለት ነው። በአውሮፓ እግር ኳስ የሚታወቁ ታላላቅ የእግር ኳስ ኮከቦችን ወደ ኢትዮጵያ አምጥቶ በአዲስ አበባ ስቴዲየም፣ በባህር ዳር፣ በተለያዩ የክልል ከተሞች እንዲጫወቱና መልእክትም እንዲያስተላልፉ፣ ለቀድሞ የጦር ሰራዊት አባላትም ገቢ እንዲሰበሰብ ነው ዓላማውና በዚህ ጉዳይ ላይ ሀሳቡ እንዴት መጣ የሚለውን በቅድሚያ እስኪ ንገሩኝ።
መልካም፣ እንግዲህ አሁን እንደሚታወቀው የቀድሞ የኢትዮጵያ ሰራዊት የምንለው በ1983 ዓመተ ምህረት ሀገራችን ላይ በነበረው የመንግስት ለውጥ ምክንያት ዝም ብሎ የተበተነው ሰራዊት ማለት ነው። ያ ሰራዊት እንግዲህ ስለ ሀገሩ በነፃ የሞተ፣ ስለ ሀገሩ በነፃ የደማና የቆሰለ፣ ነገር ግን በሀገሩ ላይ ያልኖረ፣ ከሀገሩ ምንም ተጠቃሚ ያልሆነ፣ በነፃ ያገኛትን ሀገር በነፃ የሞተላት ሰራዊት ማለት ነው። በአሁን ሰዓት ደግሞ በቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በሚል መጠሪያ ስም በብሔራዊ ደረጃ ከግንቦት 22 2011 ዓ.ም ጀምሮ ፈቃድ አግኝቶ በአዋጅ ቁጥር 1113 በመዝገብ ቁጥር ደግሞ 4183 ተመዝግቦ የሚገኝ ህጋዊ ፈቃድ ያለው ማህበር ነው። ይሄ ማህበር በመንግስት እውቅና ከወሰደ በኋላ በአጭር ጊዜ እንቅስቃሴው 122 ቅርንጫፎች ያሉት፣ 1 ሚሊዮን የሚጠጋ አባላት list ያደረገ፣ አስመራ ከተማን ጨምሮ ቅርንጫፍ ማህበር ያለው፣ አባላት ያሉት ማህበር ሆኖ አድጓል። ከዛ ባሻገር ደግሞ አሁን የበጎ ስራ እንቅስቃሴዎችን በማድረግ ላይ ይገኛል። እነዚህ የበጎ ስራ እንቅስቃሴዎች የምንላቸው አንዱ ሰራዊቱን economical ነገሩን ማንሳት ነው። ለሰራዊቱ የሚጠቅሙ ነገሮችን ማምጣት ነው። ፕሮጀክት propose ማድረግ ነው። ከዚህ አንጻር የመጀመሪያው እንግዲህ አንድ በጎ ፈቃደኛ አቶ ሄኖክ መገርሳ የሚባል ሰው አጋጣሚ ተገናኘንና በዚህ ጉዳይ ላይ discuss አደረግን። እነዚህን ሰሞኑን የምንሰማቸውን ዜናዎች የስፖርት እንቅስቃሴ ማድረግ እንዳለብን ተጨዋወትን። Communiqué ኡን እሱ ፈጠረው። ከዛም በኋላ ፈረንሳያዊ ታዋቂ እግር ኳስ ተጫዋች ፋብሪክ ፓንክሬት ከ3 ቀን በፊት ወደ ኢትዮጵያ መጥቶ በጉዳዮች ላይ ከማህበሩ ባለስልጣናት ጋር ውይይት አድርጎ ወደፊት ጨዋታው እንዴት መሆን እንዳለበት ከኢትዮጵያ እግር ኳስ ፌዴሬሽን፣ ከኢትዮጵያ እግር ኳስ ፌዴሬሽን እና ከስፖርት ኮሚሽን እንዲሁም ከሚመለከታቸው ጉዳዩ አካላት ጋራ ቁጭ ብለን አውርተን በትላንትናው ዕለት ማታ ተመልሷል ማለት ነው። ዞሮ ግን የሚመጡት ሰዎች ቅድም እንደጠቀስከው አንተ እነ ሳሙኤል ኤቶ፣ እነ ድሮግባ፣ እነ ዳንኤል ሄነሪ ዳንኤል፣ እነዚህ ተጫዋቾች ሌሎችም ከዋክብቶችን ያካተተ ቡድን እየተሰራ ነው የሚገኘው። ከትንሽ ጊዜ በኋላ ኢትዮጵያ ውስጥ መጥተው ጨዋታ ያደርጋሉ። አሁን ግን ፋብሪክ የመጣበት ትልቁ ምክንያት ኢትዮጵያ ውስጥ ያለው ስታዲየም ለነሱ መጫወቻ ሊሆን እንደሚችል እና ካሉት ከስፖርት ኃላፊዎች ጋራ ሀሳቡን አምጥቶ ሀሳቡ ተቀባይነት ማግኘቱን ለማረጋገጥ ነው የመጣው። ይሄ ደግሞ ተረጋግጦ በትክክለኛ ተቀባይነት አግኝቶ የተመለሰበት ሁኔታ ነው ያለው።
በጣም ጥሩ ሃምሳ አለቃ። እንግዲህ በተለያየ ዓለማት እንደምናውቀው ቀደም ሲልም እንደገለጽኩት እኔ በጥያቄ የ charity የሚባሉ የእግር ኳስ ጨዋታዎች አሉ፣ የገቢ ማሰባሰቢያ ፕሮግራሞች ማለት ነው። ከዚህ አንጻር ኢትዮጵያ እንዴት ተመረጠች? የቀድሞ የኢትዮጵያ ጦር ሰራዊትስ የዚህ በጎ ፈቃድ ጨዋታ ጥቅም ተቋዳሽ እንዲሆን እንዴት ተመረጠ? ምክንያቱ ምንድን ነው የሚለውን እስቲ ንገሩን።
እንግዲህ እንደሚታወቀው በእኛ ሀሳቤ መጀመሪያ ላይ እንደተናገርኩት ያ ሰራዊት ዋጋ የከፈለ ሰራዊት ነው እና ሕይወቱ በጣም አሳዛኝ ነው። ፕሮጀክቱን propose አድርገን ስንልከው፣ ሀሳቡን ስናቀርብለት ለፋብሪክ በጣም ነው የነካው። ብዙ ሀገራት ላይ በርካታ በጎ ስራዎችን ሰርቷል። ነገር ግን እንደዚህ አይነት ነገር የነካው ልቡንና ውስጡን ያሳዘነው ነገር እንዳልነበረ ገልጾልናል። ለዚህም ተቀባይነት አግኝቶ ወደዚህ ወደ ኢትዮጵያ ሊመጣ የቻለበት ምክንያት አንዱ ሰራዊቱ ያሳለፈው አገልግሎ ቆስሎ አካሉን አጥቶ ሜዳ ላይ በመውደቁ ይሄ በጣም የሚያሳዝን ታሪክ ነበር እና ከዚህ አንጻር ነው እድሉ የተገኘው።
በጣም ጥሩ። የሚሰበሰበው ገቢስ አሁን እንዴት ነው የምታደርጉት? ምናልባት ቀደም ሲል ከካሜራ ውጭ ለእኔ ሲነግሩኝ ነበረ። በመላው ሀገሪቱ በጣም በርካታ ቁጥር ያለው ቅርንጫፍ አላችሁ። 1 ሚሊዮን የሚጠጋ አባላት ተመዝግበዋል እና እንዴት ነው አሁን ለነዚህ ሁሉ ነው የምታሰራጩት ገቢውን? የልማት ወይ ደግሞ የአገልግሎት ተቋማትን ነው የምትገነቡት? እንዴት ነው የምታደርጉት?
አሁን እንግዲህ በቅድሚያ ያ ሰራዊት የሚያስፈልገው መሰረታዊ ነገር አለ። አንዱ ሕክምና ነው። ሌላኛው መጠለያ ነው። ቀጥሎ ደግሞ ቤተሰቡን ሊያስተዳድር የሚችልበት የስራ ተቋም ነው። እነዚህ ነገሮች ታሳቢ ተደርገው በብሔራዊ ማህበሩ ደረጃ ፕሮፖዛሎች እየተሰሩ ነው በአሁን ሰዓት ያሉት። ለምሳሌ እንደ ጥበቃ ድርጅት ወይም security company ይቋቋማል። እነዚህ በመላው ሀገሪቱ የሚሰሩ ይሆናሉ ማለት ነው። ሁለተኛው ሆስፒታል እንዳልነው ዛሬ በኢትዮጵያ ውስጥ የሚገኙ በዛ ሰራዊት ውስጥ ሲያገለግሉ በምስራቁም በሰሜኑም ግንባር አካላቸውን ያጡ የዛ ሰራዊት አባላቶች አሉ። እነዛ በቂ የሕክምና ወጪ ሊሸፈንላቸው ይገባል። አኗኗራቸው በደንብ ሊቀየር ይገባል። አሁን ካለው አያያዝ የተሻለ ሊሆንላቸው ይገባል።
ምክንያቱም ብዙ የተጎዱም ስላሉ።
በጣም ተጎድተዋል። አንዳንዶቹ በ artificial መተንፈሻ ሁሉ ይተነፍሳሉ። የሕክምና ሁኔታቸው ትንሽ የሚያስጨንቅ ነገር ስላለው ያንን በተሻለ መልኩ መንግስት የሚያደርገውን ነገር እገዛ፣ ተጨማሪ እገዛ አድርጎ የተሻለ የሕክምና የማግኘት እድላቸውን ማስፋት ስራ አብሮ ይሰራል ማለት ነው። ይሄ ነው ታሳቢ የተደረገው። በተለይም የሕክምና ጉዳይ ለዛ ሰራዊት በጣም አንደኛ ነው። ምክንያቱም በየጦር ግንባሩ የወታደር ስራ እንደሚታወቀው ውጊያ ነው። በሰውነቶቻችን ውስጥ ጥይቶች አሉ። እነዛ ጥይቶች ህመም አላቸው። ህመሙን ሊያስታግስ የሚችልበት ሕክምና የለውም። እነዚህ ነገሮች ቅድሚያ ይሰጣቸዋል።
ለእነዚህ ዓመታት በቂ ሕክምና አላገኙም ማለት ነው።
ሕክምና በምንም አይነት ታሪክ ምናልባት እነዚህ አካላቸውን ያጡት የተወሰነ የሕክምና coverage አላቸው፣ የተወሰነ፣ በጣም የተወሰነ። ሌሎቻችን ግን ሕክምና የለንም። ይሄ ግልጽ ነው። በቁጥር ትንሽ የሆኑ ከፍተኛ መኮንኖች ምናልባት ይኖራቸው ይሆናል ብለን እናስባለን። ብዙሃኑ ግን የለውም። ተጎጂው ክፍል ብዙሃኑ የለውም። ድሃም ነው እንዳልኩህ፣ በጥይት ሰውነቱ ላይ ብዙ የተበሳሳ ሰውነት አለው። ታማሚ ነው እና ለዚህ ማስታገሻ የሚሆን ነገር የግዴታ ያስፈልጋል። ሐኪም ቤቱ ምንም የማያጠራጥር ነው የሚሆነው። ሕክምና ተቋሙ በዚህ በሚገኘው ገቢ or ደግሞ እነዚህ የሚመጡ በርካታ ከዋክብቶች ብዙ ባለሀብት ስለሆኑ ይህን ቡድን ያዩታል። ከዛ በኋላ ርኅራኄ ተጨምሮበት ሆስፒታሉ እውን የሚሆን ይመስለኛል በቅርብ ጊዜ።
በጣም ጥሩ። ሌላው ምንድን ነው፣ ጠቅላይ ሚኒስትር አብይ በአንድ ወቅት ቃል ገብቶላችሁ ነበረ ሰራዊትን እናቋቁማለን የሚል። ይሄ ደግሞ የበጎ ፈቃድ ጉዳይ ከጠቅላይ ሚኒስትሩ ቃል ኪዳን ቀድሞ ነው የመጣውና እንዴት ነው የጠቅላይ ሚኒስትሩ የገቡላችሁ ቃል ኪዳን ፕሮጀክቱ ምን ላይ ደረሰ? በዚሁ አጋጣሚ ንገሩኝ።
እውነት ለመናገር ይህንንም ፈቃድ አግኝተን እንቅስቃሴ የጀመርነው
ምክንያት የቀድሞ የጦር ሰራዊት ፍቃድ እንዲያገኝ ማለት ነው።
አዎ፣ ይህንንም ፈቃድ አግኝተን አንገታችንን ቀና አድርገን አፋችንን ሞልተን የኢትዮጵያ ልጆች ነን፣ የኢትዮጵያ ሰራዊት ነን፣ እኛም ዜጎች ነን፣ መደራጀት ይገባናል፣ እንደ ሰው contribute ማድረግ እንችላለን የሚል መድረክ የተፈጠረው በዶክተር አብይ ነው። ይሄ እውነት ነው እና እንኳን ፍቃድ የቀድሞ የኢትዮጵያ ሰራዊት የሚል license ሊሰጥ ቀርቶ ሁለት ሶስት ሆኖ ለመቆም ያለፍናቸውን ዘመናቶች እናውቃለን። አሁን ግን ዶክተር አብይ ይህንን ነፃነት እንድናገኝ ይሄ ስርዓት እንዲፈቅድልን በማድረጋቸው በመጀመሪያ በጣም በየመድረኩ እናመሰግናለን። እንደው ምናልባት ከ interview ውጪ እንዳይሆን እንጂ በዛሬው ዕለት ያገኙትን የኖቤል ሽልማትም ይዘው ወደ ኢትዮጵያ መምጣታቸው የቀድሞ የኢትዮጵያ ሰራዊት በማህበሩ ስም ነው እኔ ደስታችንን የምንገልጠው። ምክንያቱም የኢትዮጵያ ልጅ ናቸው ብለን እናምናለን። ኢትዮጵያውያኖች መነሳት አለባቸው። የኢትዮጵያ እምብርት ነው ያ ሰራዊትና ያን መንፈስ understand ያደረጉት ይመስለናል በእኛ በኩልና ዛሬ ያገኙትና ይዘውት የመጡት ነገር የእሳቸውን ብቻም አይደለም የእኛም ጭምር ስለሆነ ደስታችንን አብረን ከእሳቸው ጋር እንዳለ በዚሁ ልናገረው ስለምፈልግ ነውና በእሳቸው ዘመን ቀና በማለታችን ሁልጊዜም ያ generation ያመሰግናል፣ መልካሙን ያመሰግናል፣ መልካም ያልሆነውን ደግሞ አስተምሮ ያልፋል። ሲኮንንም ሲወቅስም ሲያወግዝም ጊዜ ማጥፋት አይፈልግም። ነገር ግን በጎ ያልሆነውን ነገር ያስተምራል። ለዚህም ነው አሁን የተሰባሰብንበት ምክንያት እና በዚህ ዘመን ይህን አድርገዋል። ወደፊት ግን ዶክተር አብይ ተስፋ አለን።
ምክንያቱም በአደባባይ ነው የቀድሞ የጦር ሰራዊት ባልተገባ መልኩ ነው የተበተነው። ስለዚህ አሁን በተለያየ መንገዶች ላይ የምናያቸው አእምሯቸውን ስተው የወደቁ አሉ፣ የሚለምኑ አሉ፣ ቤትም አግኝተውም ግን በዝቅተኛ ኑሮ ደረጃ ላይ የሚኖሩ አሉ እና እነዚህ ሰዎች፣ እነዚህ የቀድሞ ጦር ሰራዊት አባላት መደጎም አለባቸው፣ ድጋፍ ሊያገኙ ይገባል የሚል በአደባባይ ተናግረዋል እና ያን ፕሮጀክት በርካቶች ሲጠብቁትም ተመልክቻለሁ እና አሁን እየተሰባሰባቸው ነው። ምን ላይ እንደደረሰም ይጠብቃሉ ብዬ ነው ብዙ ሰዎች።
እውነት ነው። እንግዲህ አሁን የኛ የዚህ የማህበራችን ትልቁ ስራ አሁን መጀመሪያ መደራጀት ነው። ተደራጅተናል፣ አንድነት ፈጥረናል፣ አንድ አቋም ይዘናል። ከዚህ በኋላ ወደ ዶክተር አብይ መንገድ ነው የምንሄደው። ዶክተር አብይ ጋር ወደ እሳቸው የሚወስደንን ድልድይ በደንብ ሰርተናል። ምክንያቱም የኢፌዴሪ መከላከያ ሰራዊት መስሪያ ቤት ባገኘናቸው የመገናኘትና የመደጋገፍ ሀሳቦች ጥሩ ነገር አለ። መቀራረቡ ጥሩ ነው። የትውልድ ቅብብሎሹ መቀጠል እንዳለበት በዚህ ሀሳብ በደንብ አውርተናል እና አሁን ከዚህ በኋላ የሚኖረን ነገር ምንድን ነው? ዶክተር አብይን በአካል አግኝተን promise ነበረውት፣ ያን promise ደግሞ እውን አድርገው እንዲያዩት መጥተናልና ብለን መቅረብ ነው የሚጠበቅብን። እዚህ step ላይ ነው አሁን ያለነው። የቀደመው ፕሮጀክት አሁን በፋብሪክ በኩል የቀደመው እንግዲህ የዶክተር አብይ ቀድሟል ነው የምለው። ምክንያቱም licensed እንድንሆን ቀና እንድንል መደረጉ በምንም ገንዘብ የሚለካ አይደለም። ትልቁ ነገር በሀገር ላይ በነፃነት መኖር ነው፣ በነፃነት መደራጀት ነው እና ይህን ስላደረጉልን የመጀመሪያውን ነገር አድርገው ተቀብለናቸዋል። ሁለተኛው ነገር ለዶክተር አብይ ከባድ ነው ብዬ አላስብም። እኔ በጣም ቀላል ነው። ሰራዊቱ ጡረታ ጥያቄ ነው የሚኖረው። ከደሞዙ የተቆረጠ ለኢትዮጵያ በመሶቧ ውስጥ ባደራ ያስቀመጠው ገንዘብ ነው። ያ እነዚህ ከባዶች አይደሉም። ሕክምና ነው፣ እሱም ከደሞዙ የተቆረጠ ነገር ነው። በመክፋትና በመገፋት የተፈጸሙበት ችግሮች እንጂ ለኢትዮጵያ ከባድ ሆነው አይደለም እነዚህ ነገሮች። አሁን ግን ኢትዮጵያን በፍቅር የሚመሩ መሪ በመሆናቸው እነዚህ ጥያቄዎች ለእሳቸው ከባድ ናቸው ብለን አናስብም። ዞሮ ዞሮ ግን በግንባር ተገናኝቶ የገቡትን ቃል ለመቀበል አሁን ዝግጅት እያደረግን ያለ ነው። በቅርብ ጊዜ ወደ እሳቸው ጋር እንሄዳለን። ውጤቱን በጋራ እንሰማለን ማለት ነው።
በጣም ጥሩ። ሌላኛው ጥያቄ እንግዲህ መለስ ቀለስ እያልን እንድንጫወት ብዬ ነው። እንዴት ነው እነዚህ ተጫዋቾች ግን የእውነት ይመጣሉ? ብዙ ምክንያቱም ትንሽ የተጠራጠሩ ሰዎች አሉ። ኮከብ ናቸው፣ busy ናቸው፣ የተለያየ engagement አለባቸው በሚኖሩበት የአውሮፓ አሜሪካ። አንዳንዶቹ አሁን ወደ አሜሪካ ለስራ የሚሄዱ አሉ እና ከዚህ አንጻር ይመጣሉ። እንዴት ነው ፕሮግራም ውስጥ መርሃ ግብሮች ውስጥ እንዴት ናቸው?
እንግዲህ በእውነት በጣም ያወዛገበው ነገር ፋብሪክ ራሱ ይመጣል ተብሎ አልተጠበቀም። አንዳንድ ሰዎች ህልም ነው፣ በተለይ ባነሮች እንደዚህ ስንለጥፍ በከተማ ውስጥ ባነሮቻችን ጠዋት ተሰቅለው ማታም ሁሉ እየወረዱ የጠፉበት ሁኔታ ገጥሞናል እና በነገራችን ላይ ይሄ ስብስብ እንደሚታወቀው ምንም ሳንጠራጠር በድፍረት የምንናገርለት ኢትዮጵያዊ ስብስብ ነው። የኢትዮጵያ ልጆች ናቸው። ምንም እጣ ፈንታ የላቸውም። እጣቸው እሷ ብቻ ናትና በውስጥም በውጭም አንዳንድ ነገሮች እንደዚህ የሚቆነጣጠጡ ስሜቶች ያሏቸው ነገር ይገጥሙንና ባነሮቻችን ብዙ ለምነን ከሰዎች ገንዘብ የለጠፍናቸው ጠዋት ማታ ተነስተው ያገኘንበት አጋጣሚ ነው ያለው እና ህልም ነው። አሁን ይሄ በዚህ ላይ የተለጠፈው ሰውዬ አርሰናል ሲጫወት ነበር፣ ኒውካስል ሲጫወት ነበር እና ሌላም ቦታ ሲጫወት ነበር። Professional ነው። አሁን እዚህ ኢትዮጵያ ውስጥ መጥቶ በእውነት የቀድሞን ሰራዊት በምን ሂሳብ ነው ሊያግዘው የሚችለው የሚል እንትን ነበራቸው፣ ጥርጣሬ ነበራቸው። እና አንዳንድ ጊዜ እኔንም እንትን ውስጥ ወደ ህልም እንትን ውስጥ የሚወስደኝ እንትን ይመጣል፣ ጫና ይመጣ ነበረ። እንደሚመጣ አውቃለሁ። In fact በኋላ ያው partner ዋ በተለይ ታገኘኝ ስለነበር ምንም አልተጠራጠርኩም። እኔ ግን አንዳንድ ጊዜ ሰው ይበዛና ሰው ነህና ያው እንትን ይላል፣ ሀሳቡ ያንገዳግዳል። ግን ፋብሪክ ልንቀበለው ኤርፖርት ስንሄድ አዳነ ነበር የቡናው አስጨፋሪ። Banner ኡን ደብቆታል። እሱ ራሱ banner ኡን አላወጣውም። ምክንያቱም ካልመጣስ የሚል ስጋት ነበረ።
ካልመጣ
እና በኋላ ያው ፋብሪክ ብቅ ሲል እኔ እንኳን football ተመልካች አይደለሁም፣ ብዙዎች ግን የሚያውቁት ሰዎች በቃ ሮጠው ተጠመጠሙ ላዩ ላይ እና ፈንጠዝያ ሆነ። አዳነ የዛን ጊዜ banner ኡን አወጣና ዘረጋንና ያዝነው። ፋብሪክ መጥቷል። ፋብሪክ መጣ ማለት ሳሙኤል ኤቶ መጣ ማለት ነው። ዲዲዮ ድሮግባ መጣ ማለት ነው። ሄነሪ መጣ ማለት ነው። ሌሎች ከዋክብቶች መጡ ማለት ነው። By the way ፋብሪክ ማለት በዓለማችን ላይ ውድ ተጫዋቾችን እየገዛ የሚሸጥ company ያለው professional ተጫዋች ነው።
የወኪል ተቋም
Agent ነው። አዎ። እና እሱ ጠይቋቸው እምቢ የሚላቸው ሰዎች የሉ ከተጫዋቾች ውስጥ። እኛ ጋር ከመጣ በኋላ አሁን የምንላቸውን ስማቸውን ብዙ መጥቀስ ባያስፈልግም ከዋክብቶቹን እዚሁ ቁጭ ብሎ አውርቷቸው ይሄ አንደኛ ነው፣ ለሰው ልጅ የተሰጠ አንደኛ በጎና ሰናይ ስነ ምግባር ነው የሚል መልስ ነው የሚሰጡት። እኛ ሀገር እውነት ነው ህልም ነው በተለይ በአሁን ሰዓት፣ ምክንያቱም በጎ ነገር ማድረግን የተውንበት ጊዜ ስለሆነ እውነት ነው ህልም ነው። እና ሌላው የሰራዊቱ ደግሞ በረሃና ጫካ ጥለናቸው የመጣናቸው የኢትዮጵያ ልጆች መቃብር ውስጥ እንኳን ሳይገቡ አጽሞቻቸው አሸዋና አፈር ላይ ድንጋይ ላይ ፀሐይና ዝናብ የሚፈራረቅባቸው የኢትዮጵያ ልጆች የእነሱ አምላክ ከዚህም በላይ ያዛል ብዬ አምናለሁ። ይሄ ለእኔ ከባድ አይደለም። ስለነኚህ ሰዎች ስለዚህ generation ሲል ኢትዮጵያን በብዙ እንደሚታደግ አምናለሁኝ ፈጣሪና እንዲሁ እንደተደነቅን ከዚህ በኋላ ደግሞ እንደመማለን። ምንም ጥያቄ የለው።
ስለዚህ ይህን ዜና የሰሙ ሁሉ አይጠራጠሩም።
ምንም ጥያቄ የለው።
በጣም ጥሩ። ፕሮግራሞቹ እንዴት ናቸው? አሁን በሌሎችም ከተሞች አዲስ አበባ፣ መቀሌ፣ ባህር ዳር እንደሚኖር ነግረውኛል እና ፕሮግራሞቹ እንዴት ነው የያዛችሁት ያዘጋጃችሁት?
አሁን እንግዲህ ቅድም ምንድን ነው የተጨዋወትነው for the future ወይም ወደፊት የምናደርጋቸው movement ኦች አሉ በዚህ በኳስ ጉዳይ። አሁን አሁን የተያዘው ፕሮጀክት ግን አዲስ አበባ ላይ end ያደርጋል። አዲስ አበባ ስቴዲየም ላይ ነው የሚያደርገው። ስፖርት ኮሚሽንም ጋር discuss ያደረግነው አብረን ፋብሪክ ባለበት ስታዲየሙን ትንሽ polish የማድረግ፣ አንዳንድ ነገሩን ገጽታውን change የማድረግ ሁኔታዎች እንትን እንዲሉ ነው። እንዳውም ፋብሪክ አዲስ አበባ ስቴዲየም አይታችሁት ከሆነ በእንጨት የተመታ ነገር አለው ለብሔር ብሔረሰቦች በዓል ተብሎ እና እየታደሰ መስሎት መቼ ያልቃል ስራው ብሎ ጥያቄ አቅርቦ ነበር። እና አይ እየተሰራ እኮ አይደለም፣ ለእንደዚህ አይነት ፕሮግራም ነው የተዘጋጀው፣ እሱ ነገ ይፈርሳል ብለው ሲመልሱለት ኮሚሽነሩ ደስ አለው። ምክንያቱም እሱ ቶሎ ይሄን ፕሮጀክት እውን ማድረግ ይፈልጋል። በእጃቸው እግራቸው የተቆረጡትን፣ አይናቸው የጠፉትን፣ ዊልቸር ላይ ያሉትን ሄዶ ጎብኝቷቸዋል እና pain ኡ ጨምሯል። ከተነገረው ጽሁፍ በላይ በአይን አይቷቸዋል ሄዶ። ስለዚህ ቶሎ ቢሆንልኝ ብሎ አፍጥኖታል ማለት ይቻላል ፋብሪክ። እና ኢትዮጵያ ላይ ያው አዲስ አበባ ላይ የመጀመሪያው ነው የሚሆነው። ወደፊት እንዲህ ግን በዚህ በስፖርት ዙሪያ ቅድም እንዳልኩ እንዳጫወትኩ አጽንኦት ሰጥተን እንሰራበታለን። የሰላምን ጉዳይ፣ የፍቅርን ጉዳይ፣ የአንድነትን ጉዳይ እንዳልኩ የትም ስፍራ ላይ ያሉ የኢትዮጵያ ልጆች የሚታገዙበት ፕሮጀክት ነው የሚሆነው። እና ምናልባት እነዚህ ከዋክብቶቹ ላይሆኑ ይችላሉ፣ ግን currently fame የሆኑ ልጆች መጥተው የሚጫወቱበት በእንግሊዝም በጀርመንም በፈረንሳይም ያሉ full team ይዘው የሚጫወቱበት ሁኔታዎች ይፈጠራሉ ብለን በዚህ ሀሳብ ዙሪያ ያው አብረን አለን፣ በሀሳቡ አብረን አለን፣ አውርተንበታል ማለት ነው። ይሄኛው ግን ፕሮግራም የሚያልቀው አዲስ አበባ ስቴዲየም ላይ ነው።
እለቱ መቼ ነው? ለስንት ቀን ይቆያሉ የሚለው በዚሁ አጋጣሚ።
እንግዲህ ፕሮግራሙ ፋብሪክ መግለጫ ሰጥቷል። በኢትዮጵያ ስፖርት ኮሚሽን አዳራሽ ውስጥ አብረን ሰጥተናል መግለጫውን።
እንዳው አዘገይ ነው እንበልና 3 months 3 ወር እንያዘው፣ ይሄ የዝግጅት ጊዜ ይሁን እዚህ ላለው ስታዲየም የሚል ሀሳብ አለው። ምናልባት ከዛ ወዲህ ሊያጥር ይችላል። ምናልባት እንደዚህ የኢትዮጵያንም ሕዝብ ኳስ አፍቃሪውንም surprise የሚሆንበት እድሎች ሊፈጠሩ ይችላሉ። ወደፊት የምናየው ነው የሚሆነው። ግን በእንደዚህ አይነት ማሰቡ የሚከፋ አይሆንም። ከአንደበቱ የወጣው ይሄ ስለሆነ ማለት ነው።
ምናልባት ግን ፕሮጀክታችሁ አልቆ ሊሆን ይችላል። ከዚህ በፊት አንድ ብራዚላዊ ታዋቂ ተጫዋች መጥቶ ነበረ አዲስ አበባ። ግን እሱን ያመጣው ሃይኒከን የሚባል የቢራ company ነው ያመጣው እና አምባሳደር አድርጎት እንግዲህ እንደ ኢትዮጵያ አይነት market ውስጥ ለመግባት ተጠቅሞበት ነበር። እና በዚህ አጋጣሚ እናንተ ዜና ከተሰማ በኋላ የራሱን ምናልባት አዎንታዊ ሊሆን ይችላል አሉታዊ የሆነ ዓላማ ለማስፈጸም የሚፈልግ ትልቅ ኩባንያ approach አላደረጋችሁም እስካሁን ድረስ አብሯችሁ ለመስራት?
እንግዲህ አሁን እንዳልከው ቢጂአይ sponsorship ጠይቀነው ነበር። In fact ጠይቀነው ነበርና ያው እነሱ አንዳንድ ያጫወቱን ነገር ነበር። ዛሬ ደግሞ እንደዚሁ እንዳልከው ሃይኒከን ኃላፊው ደውሎልኝ ነበርና አብረን መስራት እንፈልጋለን የሚል ሀሳብ አቅርበዋል። ዞሮ ዞሮ እንዳልኩህ ነው፣ የእኛ ሀሳብ አንድና አንድ ነው target ኣችን። ይሄ event ወይም ይሄ ፕሮግራም የቀድሞ የኢትዮጵያ ሰራዊትን ለማቋቋም ታስቦ የገቢ ማሰባሰቢያ ፕሮግራም ነው። ፕሮግራሙ ይሄ ብቻ አይደለም። በአዲስ አበባ ባህልና ቱሪዝም የኮንሰርት ፕሮግራም ይሄም እየተሰራበት ነው ያለው። ይሄም ገቢ ማሰባሰቢያ Of course።
ኮንሰርትም አለ። ምክንያቱም አሁን የኩባንያዎቹን ስም የጠቀስኩሎት ወደፊት ላሰባችሁት ዘለግ ላለው ተከታታይ ለሆነው ዝግጅቶቻችሁ ከጎናችሁ ሊቆሙ ስለሚችሉ ታዋቂ የሚባሉ ተጫዋቾችንም ለነሱ አምባሳደር አድርገው ለእናንተ ደግሞ ገቢ የምታገኙበትን መንገድ ስለሚያመቻቹላችሁ ብዬ ነው።
እውነት ነው። እንግዲህ እነዚህ ሁለቱ ያው ቢጂአይና ሃይኒከን አውርተውናል። Specially ቢጂአይን sponsorship ነው የጠየቅነው። ያው ለዚህ ፕሮግራም ከ100 ያላነሱ sponsorship ኦችን ጠይቀናል። በነገራችን ላይ በዚህ አጋጣሚ የኢትዮጵያ መብራት ኃይል አገልግሎትን ከልብ እናመሰግናለን። Sponsorship ጠይቀን ምንም የመዋል የማደር ነገር የለም። ወዲያውኑ ነው ምላሽ የሰጠን። የ100,000 ብር ሶስተኛ ደረጃ የስፖንሰር ድጋፉን አድርጎልናል። ከልብ እናመሰግናለን። ባለነውም በወደቁትም ወንድሞቻችን ስምና ትልቅ ዝናም ነው፣ ትልቅ በረከትም ነው ብዬ ነው የማስበው። ለኃላፊዎችም ለመስሪያ ቤቱ ሰራተኞችም በአጠቃላይ እናመሰግናቸዋለን። ሌሎችም ይቀጥላሉ ብለን እናስባለን እንግዲህ ለዚህ ፕሮግራም።
አዎ፣ ምክንያቱም የቀድሞ ጦር ሰራዊት እኮ የራሱ እግር ኳስ ቡድን ነበረው መቻል የሚባል። አሁንም የመከላከያ እግር ኳስ ተጫዋቾችን እየተጠቀማችሁ ገቢ ለማሰባሰብ ሊጠቅማችሁ ይችላል። ስለዚህ ምንም አዲስ ዜና ሊሆን አይችልም ብዬ ነው በስፖርት በኩል ብትንቀሳቀሱ።
እውነት ነው። አሁን እንግዲህ ያው አሁን የኢፌዴሪ መከላከያ አሁን አሁን ያለው የኢትዮጵያ ሰራዊት ነው። ከየትም የመጣ ሰራዊት አይደለም። የኢትዮጵያ ልጆች ናቸው። የኢትዮጵያ ሰራዊቶች ናቸው። ለኢትዮጵያ ነው ዋጋ የሚከፍሉት። ውትድርና የሚያስከፍለውን ዋጋ እናውቃለን። ስለዚህ ሁልጊዜም በመንፈስ በሞራል አብረናቸው ነው ያለነው። ስሜቱን ስለምናውቀው ከላብ ባሻገር ደምን ሕይወትን ስለሚያስከፍል ውትድርና። ስለዚህ በጣም በአክብሮት አለን፣ ትልቅ አድናቆትም አለን። በዚህ ዘመን በተለይ የመከላከያን team በደንብ አድርጎ እንዲህ ለሀገር አንድ ቀን መከላከያ ባይኖራት ኢትዮጵያ ምን ያህል ችግር እንደምንገባ እናውቀዋለን። ስለዚህ እንደዚህ ሆኖ መገኘታቸው ለእኛ ትልቅ ዋጋ አለው እና አብረናቸው ብዙ ነገር እንሰራለን። Open ነው፣ እነሱ ጋር ችግር የለም፣ ክፍት ነው። የእኛ መሄድ ነው የሚጠበቀው። እንዳልከው የመቻል ቡድን አሁን የእነሱን documentary እያሰባሰብን ነው። በህይወት ያሉ አሉ። የነዛ ቡድን መንፈስ አሁን ወዳለው ቡድን shift እንዲያደርግ እንፈልጋለን። እነ ሙሉ አለም እጅጉ ትልቅ ተጫዋቾች ነበሩ በዛን ሰዓት እና ይሄኛውም team ደግሞ የዛን ትውልድ ቅብብሎሽ እንዲቀጥልበት አብረን እየሰራን ነው የምንገኘው እና በዚህ በኩል ትልቅ የገቢ ማስገቢያም ማስገኛም የኢፌዴሪ መከላከያ ራሱ አንዱ ተቋም ይሆናል ብለን እንጠብቃለን።
ድጋፍ ሊያደርግላችሁ ማለት ነው።
Of course።
እሺ፣ በጣም ጥሩ ጨዋታ ነው እያደረግን ያለነው። ሃምሳ አለቃ በጣም አመሰግናለሁ። ወደ ሌላኛው ጉዳይ ልለፍና በቅርቡ ኢትዮጵያ የባህር ኃይል ልታቋቁም ነው። እንግዲህ የእናንተ ሰራዊት ከተበተነ almost 30 ዓመት ሊሆን ነው ከ1983 ዓመተ ምህረት በኋላ የመጀመሪያው ነው። የባህር ኃይሉ የኢትዮጵያ base የሚቀመጠው ደግሞ ባህር ዳር ነው ተብሏል።
ምናልባት የሚያውቁት ነገር ካለ ቢነግሩ ብዬ ነው። በእናንተ ዘመን ማለትም በቀድሞው የጦር ሰራዊት ወቅት ባህር ኃይል የነበሩ ሰዎች በኢትዮጵያ በአዲስ በሚቋቋመው የባህር ኃይል ስራ የሚያገኙበት፣ ልምዳቸው፣ ሙያቸውን የሚያስተምሩበት፣ የሚያካፍሉበት እድል አለ ሰምተው ከሆነ?
እንግዲህ ያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ባህር ኃይል እንደሚኖራት እናም ደግሞ የኢትዮጵያ ባህር ኃይሎች ለዛ ጉዳይ አስፈላጊ እንደሆኑ የተናገሩበትን ሁኔታ አስታውሳለሁ። ከዛ በመለስ ደግሞ ወደ ሰራዊቱ እንምጣና የኢትዮጵያ ባህር ኃይል ሰራዊት አባላት አሉ። በእድሜ ጉዳይ ካልሆነ በስተቀረ አሁን ወደ ማስተማሩ፣ በብዙ መልኩ ወደ ማደራጀቱ፣ የነበረውን ባህር ኃይል ስሜቱን ማዋቀሩ የሚያቅታቸው አይደሉም። እናም በእኛም ውስጥ በእኛም ማህበር ውስጥ የባህር ኃይል አባላቶች አሉ። እነሱም የራሳቸውን የመንፈስ ዝግጅት እያደረጉ ነው ያሉት። ጥሪው የመንግስት ይሆናል። ከዛ በኋላ እነሱ በስራ ሂደቱ ላይ ተሳታፊ እንደሚሆኑ ምንም ጥርጥር የለውም። ይሄ
ምናልባት 1000 ያክል ምልምል ወታደሮች ወደ ሩሲያ ተልከዋል ተብሏል። ግን የኢትዮጵያ ባህር ኃይል ደግሞ የተመሰከረለት የባህር ኃይል እንደነበረ በርካቶች ይገልጹለታል። ከዚህ አንጻር የነበረውን ዲሲፕሊን፣ የሙያ ልምድ፣ ሳይንሱን በማስተማር በኩል ሚናቸውን ሊወጡ የሚችሉበት እድል ይኖራቸዋል ማለት ነው።
እውነት ነው። አሁን ምንድን ነው ያ የነበራት ኢትዮጵያ የነበራት በባህር በሯ ላይ የነበሩት የባህር ኃይል ሰራዊቶች እንዳልከው disciplined ናቸው። ትልቅ ተሞክሮ አላቸው። የተግባር ተሞክሮ አላቸው። ባህሩ ላይ ረጅም ጊዜ ኖረው በደንብ ያውቁታል። የባህሩን ስራ፣ የባህሩን ሁኔታ በደንብ ያውቃሉ። አሁን ደግሞ ተልከው ለትምህርት የሚመጡትን ሰዎች ኢትዮጵያዊ የሆነ የባህር ኃይል spirit ወይም መንፈስ share የሚያደርጉበት ትምህርት ጊዜ ኖሯቸው በደንብ አድርገው ያግዛሉ የሚል ተስፋ አለኝ እኔ በግሌ። እዛ ሄዶ መማሩ ዘመኑን ፊት ማድረጉ ክፋት የለውም፣ ተገቢም ነው። ይሄ ነው ያለው።
እሺ፣ በስተመጨረሻ ግን ምናልባት ይህ ፕሮግራም ማለትም በአውሮፓ የሚጫወቱ ታዋቂ ተጫዋቾችን ኢትዮጵያ መጥቶ አዲስ አበባ ስቴዲየም አጫውቶ ገቢ አሰባስቦ በዋናነት የመገናኛ ብዙኃንን ቀልብ መሳቡ፣ የቀድሞ ኢትዮጵያ ሰራዊት ተደራጅቶ የተለያዩ ፕሮጀክቶችን እየቀረጸ ኑሮውን ለመደጎም እንቅስቃሴ ላይ መሆኑ ትልቅ ትርፍ ነው ብዬ አስባለሁ እና ከዚህ አንጻር ለሕዝቡ በዚህ ፕሮግራም ለመታደም የሚፈልገው የእግር ኳስ አፍቃሪ ማስተላለፍ የሚፈልጉት መልእክት ካለ እድሉን እናመቻችለው።
በመጀመሪያ ደረጃ እኔ መናገር የምፈልገው ለቀድሞ የኢትዮጵያ ሰራዊት የመጣ እድል በምንም አይነት ነገር መክኖ ሊቀር አይችልም። በዚህ ህዝቡ በጣም እርግጠኛ መሆን አለበት። እርግጠኛ ባንሆን እኛም ወደ ሚዲያ እናመጣውም ነበር። አረጋግጠናል፣ በሚገባ አስተካክለናል። ልክ ላይ ሲሆን ወደዚህ ወደ ሚዲያው ይዘነው መጥተናል። ወደፊትም ቢሆን ህብረተሰቡን የምለው በተለይ ኳስ አፍቃሪውንም ሌላውንም በጎ ምግባር ያለው በጎ ፈቃደኛ የሆነ የኢትዮጵያን ህዝብ ይሄ ሰራዊት ምን ያህል sacrifice እንዳደረገ፣ ምን ያህል እንደደከመ ለሀገር፣ እንዴት እንደወደቀ፣ መደገፍ እንደሚገባው፣ መረዳት እንደሚገባው የሚያውቅ ህዝብ ነው። ምክንያቱም መንገድ ዳር ቆመን ስንለምን ከኪሱ አውጥቶ አጉርሶናልና አሁን ደግሞ ራቅ ካለ ቦታ መጥተው ይህን ሰራዊት ለመደገፍ የሚፈልጉ የውጭ ሀገር ዜጎች ናቸው። ምንም ጥያቄ የለው፣ ምንም ጥርጥር የለው። ከኢትዮጵያ ስፖርት ኮሚሽን ባለስልጣናት ጋር አብረን የመከርንበት ጉዳይ ነው። ይሄ መሬት ላይ አቁመን በደንብ የምንመለከተው ዛሬ ፋብሪክን ነገ ደግሞ ዲዲዮ ድሮግባን ሳሙኤልን partner ሆኖ ወይም organizer ሆኖ መጥተው እዚህ ላይ ከዋክብቶች ተጫውተው ሲሄዱ ልንደመም የምንችልበት ጊዜ እንደሚመጣ ምንም አንጠራጠርም። ምክንያቱም ያ ዘመን አልፎ ያላሰብነው ጊዜ መጥቶ ከወደቅንበት ተነስተን ቆመን እንደ ሰው ተናግረን እንዲህ አይነት እድል እናገኛለን ብለን አስበን አናውቅም። እንኳን ኳስ ተጫዋቾቹ የሚከብደው የእኛ መነሳት ነው። የእኛ እንደዚህ ቆመን መገኘት እንጂ የኳስ ተጫዋቾቹ ከባድ አይደለም። በእውነቱ የሚቀለው የነሱ ነው፣ የእኛ ነው ከባዱ። ከባዱን ነገር ያቆመ ፈጣሪ ቀላሉን ነገር አምጥቶ ለዚህ ሰራዊት ታሪክ ያሳያል ብለን አንጠራጠርም። እኛ እውነት ነው፣ ደክመናል፣ ብዙ ለፍተንበታል። የመንግስት ሰዎችም ብዙ ለፍተውበታል። በዚህ የኢፌድሪ ባህልና ቱሪዝም ሚኒስቴር ለፍቷል። ስፖርት ኮሚሽን ለፍቷል። እግር ኳስ ፌዴሬሽን ለፍቷል። የኢፌድሪ መከላከያ ለፍቷል። የአዲስ አበባ ባህልና ቱሪዝም ለፍቷል። የማህበሩ ስራ አስፈጻሚ ኮሚቴዎች ለፍተዋል። የበጎ ምግባር ሰው አቶ ሄኖክ ለፍቷል። ፋብሪክ ኢቭል ለፍቷል።
ምን ያህል ጊዜ ነው ግን የወሰደው? በዚህ አጋጣሚ
ወደ 3 ወር ሆኖታል።
እነሱን ለማግኘት፣ ፓትሪስን ለማግኘት።
በጣም ከ3 ወር በላይ ሆነናል ከጀመርነው እና ህዳር 12 ይካሄዳል ጨዋታው ተብሎ እኮ ሁሉ ታስቦ ነበር። እና እኛ ባዶ ነን፣ ዜሮ ክፍል ላይ ነው ያለነው። Economical ነገር የለንም። በምንድን ነው እነኝህን ሰዎች ህዳር 12 ዓመት እንዴት ነው የምናደርገው? Sponsorship ኦችን ስንጠይቅ ዛሬ ጠይቀን ከ3 ቀን በኋላ የሚሰጠን መስሎን ነበር። እኛ አናውቅማ። ከዛ ስንጠይቅ ብዙ የሚመራመሩበት ነገር አለ። አንዳንዶቹ እንዳውም አሳዝነው ሁሉ ትሄዳለህ። አንዳንድ ያው የምልህ በቃ ሳይኖር ስትቀር ተቀባይነት በጣም እንትን ይላል። እኛ ሀገር ላይ እኛ ይሄ ነገር በጣም የሚጎዳ ሆኖ አገኘ ነውና ቆም ብለን ማሰብ ጀመርን። ስለዚህ the first time ፋብሪክ መምጣት አለበት። ከዛ በኋላ እሱ መጥቶ እኛ ይሄንን ልንለው ይገባል። ከዛ በኋላ ነው መሄድ ያለብን። ስፖንሰሮችን እንዳውም ትልልቅ ስፖንሰር አሁን እሱ ለማፈላለግ response ወስዶ ነው የሄደው። እዚህ ባለው በእኛ መጨነቅ ሁኔታ ማለት ነው። እነ ቶታልን እነዚህ ትልልቅ company ዎች ይሄንን ማህበረሰብ support ማድረግ አለባቸው የሚል አቋም ሁሉ የያዘ።
ስለዚህ እግር ኳስ ጨዋታውን አስታኮ እንዲደግፏቸው
ብዙ supporter ኦች በእውነት በጣም የሚያስደንቅ የእግዚአብሔር ሰው ነው። በጣም ነው የሚገርመንና አዘነ እና እዚህ ሲመጣ ሂልተን ነው ያሳረፍነው። ሂልተን የከፈልነው የአንድ ቀን ነው። የአንድ ቀን ደግሞ በጣም አስበው 3 ቀን ሊቆይ ነው ይሄ ሰውዬ፣ የ3 ቀን አይኖረንም ምናምን እንደዚህ አይነት ነገር እና ይህን ሁሉ challenge ኦች ነው ያለፍናቸው። ይህን ሁሉ አይቶ ነው የሄደው እና እንዴት መደገፍ እንዳለብን ሁሉ ኳስ ጨዋታው ቀላል ነው። ብዙ ነገሮችን ወደፊት እንገልጻቸዋለን እና painful ሆኖ ነው የሄደው ይሄ ልጅ። ከዚህ በላይ support ያደርገዋል ብዬ ነው የማስበው እና ለህዝብ የማስተላልፈው ይሄ ሰው እንዲህ ያደረገልንን ነገር ኢትዮጵያውያኖች በደንብ ተረባርበን ያንን ሰራዊት የምናቆምበትን መንፈስና ሞራል እንድንይዝ አስተላልፋለሁ። ከዛ በተረፈ ደግሞ በየቦታውና በየአቅጣጫው ያለን የቀድሞ የኢትዮጵያ ሰራዊቶች አንድ ጎጆ፣ አንድ ቤት፣ አንድ ሀገር እንዳለን አንድ ላይ ሆነን ይሄንን የተዘጋጀውን ፕሮግራም ማድመቅ እንዳለብን ነው የማስተላልፈው።
እሺ፣ የሀምሳ አለቃ ብርሃኑ አማረ የቀድሞ የኢትዮጵያ ሰራዊት ማህበር አደራጅ፣ በፕሬዝደንትነትም እየመሩት ነው። በቅርቡ እንግዲህ የአውሮፓ ታዋቂ እግር ኳስ ተጫዋቾች አዲስ አበባ መጥተው እግር ኳስ እንደሚጫወቱ፣ የሚገኘው ገቢ ደግሞ ለቀድሞ ኢትዮጵያ ሰራዊት እንደሚሆን የተደረገውን ፕሮጀክት አስመልክቶ ከአንድ አፍታ ጋር አጠር ያለ ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ ስቱዲዮአችን ድረስ መጥተውም ጥሪያችንን ስለተቀበሉልን ከልብ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ። በቀድሞ የኢትዮጵያ ሰራዊትና ሁላችንም በምንወዳት ሀገራችን ኢትዮጵያ ስም እግዚአብሔር ይስጥልኝ እላለሁ።
እናመሰግናለን።